ጤና ይስጥልን መላው ኢትዮጵያውያን ወገኖቼ። ከዚህ በፊት እንደሚታወቀው ባለፉት ቅርብ ጊዜያቶች በተከታታይ ጊዜ ዲያስፖራውን በተመለከተ አጫጭር ዝግጅቶችን ማቅረብ ይታወሳል። እነሆ በዛሬው ዕለት የወቅቱን የኢትዮጵያን ጉዳይ በተመለከተ ዲያስፖራው ወይም ከዲያስፖራው ምን ይጠበቃል የሚለውን አጠር ያለ መልእክት ለማስተላለፍ እሞክራለሁኝ። ከዚህ አንጻር በዋነኛነት የማነሳቸው ነጥቦች እንደሚከተሉት ይሆናሉ። በአሁኑ ሰዓት በመላው ኦሮሚያም፣ በሰሜን በጎንደር አካባቢና በባህር ዳር እንደዚሁም ደግሞ በሌሎች አካባቢዎች፣ በአጠቃላይ በኢትዮጵያ ውስጥ ህዝቡ በጀግንነት ከወያኔ ጋር እየተዋደቀና እየተናነቀ የሚገኝበት ሰዓት ነው። ይህንን ሁኔታ በዜና እየሰማን ያለነው እኛ በመላው ዓለም የምንገኝ የዲያስፖራ አባላት ህዝባዊ ወገንተኝነታችንን ለማሳየት በአሁኑ ሰዓት ከዚህ በፊት በባይተዋርነት በወጣ ገባ የትግል ስልት ስንከተል የነበረ ሁኔታ አሁን በማቆም ህዝቡ አሁን በደረሰበት ከፍተኛ የሆነ የጀግንነትና የተጋድሎ ታሪካዊ አጋጣሚ ወቅት እኛም የሚጠበቅብንን ድርሻችንን ለመወጣት በየአካባቢያችን ህዝባዊ መድረኮችን ጥሪ በማድረግ ህዝቡ በነቂስ ወጥቶ ስለ ወቅቱ ጉዳይ እንዲነጋገርና በመጪው ጊዜ ምን መደረግና የበኩሉን ድርሻን ምን አይነት አስተዋጽኦ ማድረግ እንዳለበት እንዲወያይ አሳስባለሁኝ። በዚሁ አጋጣሚ ቢያንስ ቢያንስ በሳምንት ወይም ደግሞ በ2 ሳምንት አንድ ጊዜ በመላው ዲያስፖራ ዘንድ እንደ ከዚህ በፊቱ ጉራማይሌነት ባለው መልኩ ሳይሆን ወጥነት ባለው መልኩ ሆኖ ህዝባዊ ሰላማዊ ሰልፍ እንዲደረግና በወያኔ ላይ ከፍተኛ የሆነ የዲፕሎማሲ ጫና፣ ለወገን ደግሞ እንደዚሁ አጋርነትን የሚያሳይ ተከታታይ ስራዎች መስራት እንዳለብን ጊዜው ግድ የሚለንና የሚጠይቀን ሰዓት ስለደረሰ ሁላችንም ይህንን ጉዳይ ትኩረት ሰርተን እንድንሰራበት እንደ አንድ ኢትዮጵያዊ በዚህ አጋጣሚ ለማሳሰብ ይህንን ዝግጅት አቅርቤያለሁኝ። ከዚህ በተጨማሪ ትግሉ ወይም ደግሞ የዲያስፖራው እንቅስቃሴ መደረግ ያለበት በዚህ በአሜሪካ ብቻ ሳይሆን በመላው ዓለም እንደሚደረግ የታወቀ ነው። ይህ በሚሆንበት ጊዜ ግን አነስተኛ group ወይም ደግሞ ጥቂት ሰዎች ብቻ አይደለም መውጣት ያለባቸው። በእያንዳንዱ ከተማ ውስጥ ከሚገኘው ቢያንስ 75%ቱ በትግሉ እንቅስቃሴ ውስጥ መውጣትና ስሜቱን ወይ ደግሞ የትግል አጋርነቱን መግለጽ መቻል አለበት። ህዝብ እያለቀ በዚህ ባለበት ሰዓት፣ እኛ የተመቻቹ ሁኔታዎች ባሉበት በዚህ ሁኔታ እያለን ለሀገራችንና ለወገናችንን ምን መክፈል አለብን፣ ባንሞትም ባንቆስልም እንኳን ምን ማድረግ አለብን የሚለው ነገር አሁን በትክክለኛ መልስ የምንሰጥበት ታሪካዊ መስቀለኛ መንገድ ላይ ስለምንገኝ ሁላችንም በሰላማዊ ሰልፉ እገሌ ከገሌ ወይም ደግሞ የዚህኛው ወይም የዛኛው ማህበረሰብ ወይም ደግሞ የዚህኛው ፓርቲ ወይም የዛኛው ፓርቲ ሳንባባል በመግባባትና በመቀራረብ፣ በመነጋገር፣ በፍቅር ሰላማዊ ሰልፍ እንድንወጣ ነው። በተለይ አንድ የሚያሳስበኝ ጉዳይ አለ። እንደዚህ አይነት አበይት ጉዳዮች በሚነሱበት በሚፈጠሩበት ጊዜ በሀገር ቤት ዋሽንግተን ዲሲ ብቻ ነው እንቅስቃሴዎች የሚኖሩት። ዋሽንግተን ዲሲ ውስጥም ከሚደረጉት እንቅስቃሴዎች ምናልባት ቢያንስ እስከ 200,000 ወይም ከዛ በላይ አለ የሚባለው ህዝብ ኢትዮጵያ ዲያስፖራ ውስጥ ምናልባት በሰላማዊ ሰልፍ ላይ የሚገኘው አንዳንዴ ከ500 ወይም ደግሞ ወይም ከ1,000 ግፋ ቢል ደግሞ እስከ 2,000 የማይበልጥ ነው። ይሄ አሳፋሪና በጣም በጣም ለራሳችን የሰጠነው ክብር ወያኔን ምን ያህል ራሳችንን አዋርደን የወያኔ ማንነት እየካብን እንዳለን የሚያሳይ ነው። ስለዚህ ይሄ ትግል መደረግ ያለበት በዋሽንግተን ዲሲ ብቻ በጎላ መልኩ ሳይሆን እያንዳንዱ የዲያስፖራ ወይ በእያንዳንዱ state በአሜሪካ ውስጥ እና በመላው ዓለም መደረግ መቻል አለበት። ስለዚህ ዋሽንግተን ዲሲ የምንጠብቅበት ምንም ምክንያት የለብንም። እያንዳንዱ ሰው እኩል ኃላፊነት አለበት። ዋሽንግተን ዲሲ ያሉ ግብረ ኃይል ወይም ደግሞ ጥቂት ሰዎች ብቻ አይደሉም በኢትዮጵያ ጉዳይ ላይ ኃላፊነት ያለባቸው እና በጣም በሚያሳዝን ሁኔታ ይህ ነገር መሰበር መቻል አለበት። ሁላችንም በወያኔ ላይ አቅማችንን በማንሳት የችሎታችንን የታሪካዊ ግዴታችን በመወጣት ከፍተኛ ጫና መፍጠር አለብን። ተከታታይነት ያለው ስራዎችም መስራት ይጠበቅብናል። በሌላ በኩል እንደነ ሀብታሙ አያሌው በአሁኑ ሰዓት በከፍተኛ ደረጃ እየተሰቃየ ያለው፣ እንደ በቀለ ገርባ በረሃብ አድማ ላይ ያሉት እና ሌሎችም እንደነ እስክንድር ነጋ የመሳሰሉ ጀግኖቻችንን ለወያኔ አሳልፈን ሰጠን። በአሁኑ ሰዓት በተለይ ደግሞ እንደሚታወቀው በቅርብ ጊዜ በዲያስፖራው በኢትዮጵያ ያደረገው ስብሰባ አስጠቂው የዲያስፖራ ክፍል ምን ያህል ዓላማቸው ለአሽከርነታቸውና ለጀሌነታቸው ምን ያህል ታማኝ ሆነው ስራ እየሰሩ ባለበት ሁኔታ እኛ ግን እጃችንን አጣጥፈን ምንም የምንቀመጥበት ስለሆነ በተለይ እነዚህን አሽከላዎችና የታሪክ አተላዎችን ተከታትለን የምናሳፍርበት አጋጣሚዎች ሁሉ በምንነጋገርበት ሂደት ውስጥ ትኩረት ሊሰጣቸው የሚገባ ነው። እንደዚሁም የወያኔን ማንነት ለመረዳት የእነዚህ ሰዎች ምንነት ማወቅም አስፈላጊነቱን ለማስገንዘብ እፈልጋለሁ። በሌላ በኩል በዋነኛነት የተለያዩ የፖለቲካ ፓርቲዎች፣ የሲቪክ ማህበራት፣ የሃይማኖት መሪዎች፣ community ዎች፣ እንደዚሁም ደግሞ ታላላቅ ሰዎች፣ ታላላቅ ታዋቂ ሰዎች፣ የምሁራኖች፣ በአጠቃላይ በኢትዮጵያ ጉዳይ ላይ ያገባኛል የሚሉ ሁሉ እስከዛሬ ድረስ እንደተደረገው በመጠራጠር፣ ተስፋ በመቁረጥ፣ በጨለምተኝነት፣ ላለመስማማት በመስማማት እና አሽከላ ወይም ደግሞ በጣም እዚህ ግቡ የማይባሉ ምክንያቶችን በመደርደር በተለይም ደግሞ ለስልጣን ሽሚያ በሚደረግ ሽኩቻ የኢትዮጵያን ሕዝብ በከፍተኛ ደረጃ የትግል እንቅስቃሴውን እያዳከምን ላለፉት 40ና 50 ዓመታት የምንገኝ በሙሉ አሁን ታሪካዊ በሆነ በዚህ ታሪካዊ ወቅት ህዝቡ ከእናንተ ቀድሞ በከፍተኛ ደረጃ ሁለት እርምጃ ከእናንተ ቀድሞ በሚሄድበት ሰዓት እናንተ አንድ እርምጃ ወደኋላ እየሄዳችሁ የምትገኙበት ታሪካዊ አጋጣሚ ተፈጥሯል። ይህንን ህጸጻችሁን ወይም ይህንን ድክመታችሁን እየሰራን ነው በማለት በየጊዜው ለህዝብ የምትሰጡትን የማባበያ ቃላቶች በመተው አሁን በትክክለኛ ደረጃ የምትገናኙበትና የምትሰባሰቡበት፣ ነገ ሳይሆን ዛሬውኑ ለኢትዮጵያ ሕዝብ የምትደርሱለት፣ የትግል አጋርነታችሁን የምትገልጹበት፣ የትግሉን ክፍተት የምትሞሉበት፣ አጠቃላይ ስትራቴጂና ታክቲኮችን ነድፋችሁ ወይም ደግሞ የነጻነት ትግሉን roadmap ለመንደፍ የምትችሉበትና ስለ ወደፊቱ ዲሞክራሲያዊትና ሰብአዊነት የተሞላባትን ኢትዮጵያ ለመስራት የምናደርገውን እንቅስቃሴ ለመስራት የምትችሉበት ሁኔታዎች ለማሟላት ካሁኑ አጠቃላይ የሆነ ጉባኤ ጠርታችሁ የኢትዮጵያን ሕዝብ እንድታንቀሳቀሱ በዚህ አጋጣሚ እንደ አንድ ኢትዮጵያዊ እጠይቃችኋለሁ። ይህ ደግሞ ውዴታ ሳይሆን ግዴታቸው ነው። ካልሆነ ደግሞ ለሚመለከተው ወይም ደግሞ ይህን ስራ ለሚሰራ ሰው እና ማህበረሰብ መልቀቅ መቻል ይኖርባቸዋል። ስለዚህ በባዶ ተስፋ የኢትዮጵያን ሕዝብ በእናንተ ችግር ምክንያት የኢትዮጵያ ሕዝብ ከትግሉ እንቅስቃሴ በከፍተኛ ደረጃ እየተጎዳ ስለሆነ ይህን ነገር በዚህ አጋጣሚ በጀግንነት እየተዋደቀ ያለውን የኦሮሞና የጎንደር እንደዚሁም የሌሎች አካባቢ ህዝቦች፣ የወልቃይት እንዲሁም የሌሎች የደቡብ አካባቢ ህዝቡን በአንድ ላይ በመርዳት ተከታታይነት ያለው ጸረ ወያኔ ትግል ካሁን በኋላ ላልንመለስበት የምንሰራበትን ስራዎች መስራት መቻል አለብን። እስራኤል የተመሰረተችው ከዜሮ ከባዶ ነው። ከዲያስፖራው በተለይም ደግሞ በዓለም ላይ የተሰራጩ ህዝቦች ናቸው ተሰባስበው እስከ ህይወት መስዋዕትነት ድረስ ከፍለው ይችን ጠንካራ ሀገር ያቋቋመ። እኛ ግን ያለችንን አገር የሚፈራረስ፣ ከውስጥ እንደ ምስጥ የሚበላት ዘረኛ የሆነ ፋሽስታዊ አፋኝ መንግስት ሀገራችንን እያፈራረሰ ባለበት ሰዓት ዝም ብለን የመመልከታችን ሁኔታ በጣም የሚያሳዝን ነው። ስለዚህ አሁንም እንነሳ፣ ሁሉም በየአካባቢው ይሰባሰብ፣ ህዝባዊ ጥሪዎች፣ የህዝባዊ መድረኮች ይመስረቱ። ተከታታይ የሆነ ሰላማዊ ሰልፍ እያንዳንዱ ግለሰብ ከሴት፣ ወንድ፣ ህፃን፣ ሽማግሌ፣ አዋቂ ሳይል ሁሉም ለኢትዮጵያ በአሁኑ ሰዓት ማድረግ ያለበትን ማድረግ አለበት። በዜናና በተለይ በኢሳት ወይ በኦኤምኤን እንደዚሁም በተለያዩ mass media ዎች ዜናዎችን እየሰማን ከንፈራችን የምንመጥበት ወይም ደግሞ አጋጣሚዎቹ የተሻሉ ሁኔታዎች እስኪደርሱ ድረስ አኮብኩበን የምንቀመጥበት ጊዜ አለመሆኑን ላስታውስ እፈልጋለሁኝ። ስለዚህ እያንዳንዳችን አሁን ማድረግ ያለብንን የድርሻችንን ታሪካዊ ኃላፊነታችንን በተለይ በቁሳቁስ፣ በሞራል፣ በገንዘብ እስከ ህይወት መስዋዕትነት ድረስ በሚደርስ ደረጃ አገራችንን በሁለገብ መልኩ የምንረዳበት ታሪካዊ ወቅት ይደርሰናል። ለዚህም የሚጠበቅብንን ሁላችንም ለመወጣት ጆሮአችንን አስልተን ወይም ደግሞ አንቅተን መጠበቅ ብቻ ሳይሆን እኛስ ምን ለሀገራችን አደረግን የሚለውን ነገር ታሪካዊ የሆነ ጥያቄ ጠይቀን፣ ትግሉ ከወያኔ ጋር ሳይሆን ከራሳችን ጋር መሆኑን አውቀን ራሳችንን መታገል የምንጀምርበት ዛሬ በመሆኑ ይህንን በተመለከተ ታሪካዊ የሆነ አደራችሁ እንድትወጡ እንደ አንድ ኢትዮጵያ አሁንም ከፍተኛ ትህትና እጠይቃለሁኝ። ስላዳመጣችሁኝ አመሰግናለሁ። ኢትዮጵያ እና ሕዝቦቿን እግዚአብሔር ይባርክ። ኢትዮጵያ ለዘላለም ትኑር። ሕዝብ ምንጊዜም አሸናፊ ነው።